ደግሞ እህቶች ባለትዳር የሆናችሁ፣ እዚህ ሰው ቤት እየተሰቃያችሁ እየተንከራተታችሁ ያላችሁ እህቶች፣ የራሳችሁ ነገር የምትሉት ካላችሁ ቶሎ ወደ ትዳራችሁ ወደ ቤታችሁ ሂዱ። ጊዜው ዛሬ በጣም ከባድ እየሆነ ነውና ገብታችሁ ትዳራችሁን ያዙ። እናንተ እዚህ ሌላ ጭማሬ ሌላ ቅንጦት ስትፈልጉ የገነባችሁት ቤት እየፈረሰ ነው ያለውና በሰው ሕይወት ውስጥ ጣልቃ የምትገቡ ሴቶች አላህ ልብ ይስጣችሁ። ነግ በኔ በሉ። ይሄ ወንድ ለዛች ለለፋችለት ውበቷን፣ ጊዜዋን፣ መልኳን፣ ማንነቷን invest ላረገችለት ሴት ያልሆነ ወንድ ለእናንተ ስለማይሆን እንደው ልብ ግዙ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩሱፍ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም። ከእናንተ ስራ እንዴት ነው? ሳምንታችሁ እንዴት ነበረ? ከኔ ጋር አልሐምዱሊላህ። እንደተለመደው ሁሌም እንደምለው ለምትሰጡኝ አስተያየት፣ ለምትሰጡኝ ፍቅር፣ ሞራል በጣም ነው የማመሰግናችሁ። በጣም በጣም ቃላት የለኝም። እንደዚሁም ደግሞ ይህንን መልእክቴን እያያችሁ ያላችሁ አዲስ የሆናችሁ subscribe እያደረጋችሁ ቻናሌን ተቀላቀሉት። በጣም ብዙ አስተማሪ ያልኳቸውን ከራሴ ተሞክሮዎች እንደዚሁም ከጓደኞቼ ከማውቃቸው እውነተኛ የሆኑ ታሪኮችን የማቀርብበት ቻናል ስለሆነ subscribe በማድረግ ተቀላቀሉ እላችኋለሁኝ። ዛሬም እንደተለመደው ለእናንተ ይጠቅማል ያልኩት በጣም አንገብጋቢ ጉዳይ ስለሆነ ነው እና ለጓደኞቻችሁ share አድርጉላቸው። በተለይ ትዳራችሁ ላይ፣ ህይወታችሁ ላይ ማንነታችሁን፣ ውበታችሁን፣ ጊዜያችሁን፣ መልካችሁን invest ያደረጋችሁ እህቶቼ ዛሬ ከምነግራችሁ ታሪክ በመነሳት ወደ ቤታችሁ፣ ወደ ታሪካችሁ፣ ወደ ማንነታችሁ እንድትመለሱ ይረዳችኋል። ምን ሆነ መሰላችሁ? እህታችን ከተሰደደች 10 ዓመቷ ሳዑዲ። በፊት እዚህ ነበሩ። በእርግጥ ባለትዳሮች ሁለቱም እዚህ ነበሩ። ከዛ ያው በውጡ ነው የገቡት። ከዛ ተመልሳ እሷ ገባች። ከዛ ልጇን እዛ አስቀምጣ ተመልሳ መጣች ወደ ሳዑዲ ማለት ነው። ከዛ ተመልሳ መጣች እሷ እዚህ፣ እሷም እሱም አብረው እየሰሩ ማሻአላ። እሱም በጣም ጎበዝ ነው፣ እሷም በጣም ጎበዝ ናት። በጣም ቆንጆ ናት። በጣም ጎበዝ ናት። በእምነቷም በስራዋም በጣም ጎበዝ ናት። እሱም እንደዛው ማሻአላ በጣም ጎበዝ ነው እና ሲሰሩ ሲሰሩ 2 ዓመት ተቅሪበን 2 ዓመት ከቆዩ በኋላ እሱ ተይዞ ወደ ሀገር ቤት ገባና እሷ እዚህ መስራት ጀመረች። ከዛ ያው የሆነ የሆነ ነገር እስኪያስተካክሉ እሷ እዚህ እየሰራች ቆየች። ቤታቸውን ገዙ ማሻአላ። እንዲያውም ከኔ በፊት ነው ቤት የገዙት። ቤታቸውን ገዙ። እሱ እዛ ስራ ያዘ። ከዛ እቃዋን ገዛች፣ ቤቷን አስተካከለች ምናምን። ልትገባ ስትል ሊስ ኤምባሲ ተዘጋ። ትኬት ቆርጦ መግባት ተዘጋና ተስተጓጉሎ ቀረች እሷ። ያው ሊስ ኤምባሲ እስከሚከፈት ታስታውሳችሁ፣ ብዙ ጊዜ ለረጅም ጊዜ ተዘግቶ ነበርና ቀረች እሷ። ከዛ እሷ እዚህ ስትቀር ምን ቢሆን ጥሩ ነው? ምን ትጠብቃላችሁ? ምን ትገምታላችሁ? እሱ እዛ አግብቶ ሚስት አግብቶ ወለደ። እሷ ከዚህ እስከምትገባ ድረስ ባለችው ጊዜ ውስጥ ሸይጣን ጊዜውን ተጠቀመና እሷ ሰራችው። እሷና እሱ አብረው ለፉበት። በተለይ እሷ ያኔ ታውቃላችሁ እዚህ የተሰራ ደሞዝ እና እዛ የተሰራ ደሞዝ፣ በእርግጥ እሱም እዚህ ሰርቷል። እሷ አስተካከለችው ህይወት ውስጥ ሌላ ሴት ገባች ማለት ነው። ከዚህ እሷ ለሱ ሳይቀር ለልጃቸው ለሷ ልብስ ሳይቀር ረትባ የቤት እቃዋን በሙሉ አዘጋጅታ፣ ሱብሃን አላህ፣ አላህ ስላልፈቀደ ለእሷ የተሻለ ነገር አላህ ስላስቀመጠላት እሷ invest አደረገችበት ህይወት ውስጥ ሌላ ሴት አስገባና ወለደ። እሷ እዚህ ሆና መርዶዋን ሰማች። ሊስ ኤምባሲ አልተከፈተም፣ እሷ አልገባችም፣ ሊስ ኤምባሲውም ዝግ ነው። ቀረች። በእርግጥ ሂሳብ አድርጎ ገንዘብ ሰጥቷታል። ግን ገንዘብ ሲሰጣት አድርጎ አሰጥቷታል በሽማግሌዎች። ግን ያ የተሰጣት ገንዘብ አይደለም ስራ ሊያስይዛት፣ አይደለም ቤት ሊያስኖራት፣ እንትን ያኔ ቦታ መግዛት አይችልም። ህጋዊ ቦታ አይደለም ህገ ወጥ ቦታ መግዛት አይችልም። እሷ ለአላህ ሰጠች፣ አላማዋን ቀጠለች፣ እዚህ ስራዋን ቀጠለች፣ እየሰራች ነው አሁንም። እሱ ግን እሷ ለፋችበት ቤት ውስጥ፣ እሷ invest አደረገችበት ህይወቷን፣ ማንነቷን፣ ውበቷን invest አደረገችበት ህይወት ውስጥ ሌላ ሴት ገባችና ሌላ ሴት ህይወቷን ቀጠለችና ባሎቻችሁ ተይዘውባችሁ ገብተው እናንተ ብዙ ዋጋ የከፈላችሁበት ትዳር ካለ፣ እሱ ስራ ይዞ ከሆነ፣ ማረፊያችሁን አስተካክላችሁ ከሆነ፣ የዚች እህታችን እጣ ፈንታ ሳይደርሳችሁ፣ በጣም ብዙ እህቶች ያላችሁ ቅንጦት እያማራችሁ እናንተ የለፋችሁበት የደከማችሁበት ነገር ከወዲያ እየፈረሰባችሁ ነውና ቅንጦቱ ቀርቶባችሁ ማረፊያችሁን ካስተካከላችሁ ስራ ካላችሁ ቶሎ ወደ ሀገራችሁ ግቡ። ያስተምራችኋል ብዬ ስላሰብኩና የዚች እህታችን እጣ ፈንታ ሳይደርስባችሁ ቶሎ ወደ ሀገራችሁ ግቡ። ሁሉ ነገራችሁን invest ያደረጋችሁበት ህይወት ስለሆነ እናንተ ሌላ ቅንጦት ስትጨምሩ፣ ሌላ ጭማሪ ስትፈልጉ ሌላዋ ብልጥ ህይወታችሁ ውስጥ ገብታ ትዳራችሁን እያፈረሰች ስለሆነ ማለት ነው። ትዳራችሁ ከመፍረሱ በፊት፣ የዚች እህታችን እጣ ፈንታ ከመድረሱ በፊት ወደ ሀገራችሁ ግቡ። ወላሂ ነው የምላችሁ። በጣም ብዙ ትዳር እንደዚህ አይነት እርግጠኛ ነኝ እናንተ የምታውቁት ታሪክ አለ። ይሄ ለዩቱብ ለቪዲዮ ምናምን አይደለም፣ በቃ የሆነ ታሪክ ነው የምነግራችሁና በጣም ብዙ ባለትዳሮች እሱ እዛ እናንተ እዚህ ያላችኋላችሁና ከዚህ እህታችን ትምህርት ወስዳችሁ የራሴ የምትሉት እሱ ስራ ይዞ ከሆነ፣ ማረፊያችሁን አስተካክላችሁ ከሆነ ዛሬ ነገ አትበሉ፣ ወደ ሀገራችሁ ግቡ። ትዳራችሁን የምትፈልጉት ከሆነ። እሷ በእርግጥ ቆንጆ ናት፣ ገና ወጣት ናት። ከዚህ የተሻለም ሊገጥማት ይችላል። የተሻለ ህይወት አላህ ሊሰጣት ይችላል። እኔም እመኝላታለሁ። በጣም ነው የምታሳዝነኝ። እሷ አሁን እየሰራች ነው። ኢንሻአላህ አላህ ደግሞ ጥሩ ትዳር፣ ጥሩ ቤት፣ የምትፈልገውን ህልሞች አሳክታ የምትገባ አላህ ያደርጋት። ስጠይቃት ምንድን ነው ያለችኝ? በቃ እኔ ለአላህ ሰጥቼዋለሁ። እኔ በህግ ራሱ ጠይቄ ብያት ነበረ። እኩል እንድትካፈይ በህግ ጠይቂ ስላት እኔ ለአላህ ሰጥቼዋለሁ፣ ይገባሻል የተባልኩትን በሽምግልና በሽማግሌዎች ተሰጥቻለሁኝ፣ ግን ሌላውን ለአላህ ሰጥቻለሁ ብላ ቀረች። እንደውም እንደዚህ አይነት ህይወት ውስጥ የምትገቡ እህቶች አላህ ልብ ይስጣችሁ። በሰው ትዳር ውስጥ፣ በሰው ህይወት ውስጥ፣ አንዱ ባስተካከለው ህይወት ውስጥ የምትገቡ እህቶች አላህ ልብ ይስጣችሁ። ምክንያቱም ይቺ ልጅ ሰው ቤት ገጠር ሁላ ነው የምትሰራው፣ ምግብ ጽዳት ነው የምትሰራው። ከፍ ዝቅ ብላ ያገኘችውን ገንዘቧን አንድ ሰው ገብቶ ሲኖርበት፣ አንድ ሰው በለፋበት ይበላላችኋል አላቅ፣ ደስተኛ ሆናችሁ ትኖሩበታላችሁ አላቅ። በሰው ህይወት ውስጥ ጣልቃ የምትገቡ ሴቶች አላህ ልብ ይስጣችሁ። ነግ በኔ በሉ። ይሄ ወንድ ለዛች ለለፋችለት ውበቷን፣ ጊዜዋን፣ መልኳን፣ ማንነቷን invest ላረገችለት ሴት ያልሆነ ወንድ ለእናንተ ስለማይሆን እንደው ልብ ግዙ። ወላሂ በሰው ህይወት ውስጥ ጣልቃ የምትገቡ እህቶች በማወቅም ይሁን ባለማወቅ ስህተት የምትሰሩ፣ ስህተት ውስጥ የምትገቡ እህቶች አላህን ፍሩ። ከሁሉም በላይ ሞት አለብን። በጣም ሊያሳስበን የሚገባ ጉዳይ ያለብን ሰዎች ነንና ለዚህች አጭር ህይወት ብላችሁ ሌላው አስተካከለው፣ ሌላው አነጠፈው ፍራሽ ላይ ለመተኛት፣ ሌላው አስተካከለው ቤት ላይ ለመቀመጥ አታስቡ። ነግበኔ ሴት ናችሁና በሴት ላይ አትፍረዱ። ወንዶችም ቢሆን ደግሞ አንዳንድ ጊዜ ህሊናችንን ብናዳምጥ፣ ራሳችን ነፍስያችንን ባንገዛ፣ ወላሂ አሁን ይሄ ልጅ ህሊናው አይፈቅድለትም። በሆነ ስህተት ምክንያት ነው፣ በስሜት መነዳት ነው እዚህ ውስጥ የከተተውና ሁላችንም ስሜታችንን ሳይሆን ህሊናችንን እናዳምጥ። ህሊናችን ዳኛችን ነውና ህሊናችን የሰው ልጅ የፈለገ ወንጀል ሊሰራ ይችላል፣ የፈለገ ስህተት ላይ ሊወድቅ ይችላል። ግን ህሊናው ማታ ትራሱ ላይ መከዳው ላይ ሲተኛ ህሊና ይጠይቀዋልና ለህሊናችን መልስ የምንሰጠው ምን አይነት መልስ ነው?
እና ሁላችንም ልብ ልንለው ይገባል። እንደዚሁም ደግሞ እህቶች ባለትዳር የሆናችሁ እዚህ ሰው ቤት እየተሰቃያችሁ እየተንከራተታችሁ ያላችሁ እህቶች የራሳችሁ ነገር የምትሉት ካላችሁ ቶሎ ወደ ትዳራችሁ ወደ ቤታችሁ ሂዱ። ጊዜው ዛሬ በጣም ከባድ እየሆነ ነውና ገብታችሁ ትዳራችሁን ያዙ። እናንተ እዚህ ሌላ ጭማሬ ሌላ ቅንጦት ስትፈልጉ የገነባችሁት ቤት እየፈረሰ ነው ያለውና አማና እህቶቼ፣ አማና አማና አማና፣ ወላሂ ከዚች እህታችን ተምራችሁ ቶሎ ወደ ትዳራችሁ ወደ ቤታችሁ ለመግባት ሞክሩ እላችኋለሁኝና በጣም አንገብጋቢ ጉዳይ ስለሆነ ይጠቅማችኋል ብዬ ስላሰብኩ ነው የመጣሁት። ይህንን ቤቴ እንደዚህ አስተማሪ ነው ያልኳችሁ ለእናንተ የሚጠቅማችሁን ነገር ነው የማካፍልባችሁና subscribe እያደረጋችሁ ወደ ቤቴ ተቀላቀሉ። ለጓደኞቻችሁ share አድርጉላቸው። እንደዚህ ትዳራቸውን ትተው እዚህ ሰው ቤት ሰው ሀገር ላይ የሚንከራተቱ ሌላ ቅንጦት ሲፈልጉ ቤታቸው ሊያመልጣቸው ነው ብላችሁ የሰጋችሁባቸው እህቶች ካሉ share አድርጉላቸው። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። እህቴም ደግሞ አላህ የተሻለ ነገር ይወፍቅሽ እያልኩ ሁሌ ዱአ አደርግልሻለሁ ጓደኛዬ። እና ይሄንን ይመስላል ለዛሬ ይዤላችሁ የመጣሁት። እንደምትማሩበት ተስፋ አደርጋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye፣ ወዳችኋለሁ።